እያንዳንዳችን ብዙዎቻችን በዕለት ተዕለት ኑሯችን የምናያቸው ነገሮች የተሰሩበት መንገድ በራሳችን የሆነ አይነት ብያኔ እንሰጣቸዋለን። ነገር ግን ያላስተዋልናቸውና እውነታቸው ከግምታችን በእጅጉ የተለዩ በርካታ ነገሮች አሉ። አንዳንዴ እንዴት ተሰሩ ብለን እስከምንደነቅ ድረስ የሚያደርሱ ነገሮች ቀለው እናገኛቸዋለን። በዛሬው ቆይታችን እነዚህን ጉዳዮች እየዳሰስን ቆይታም እናደርጋለን። ለቤቱ እንግዳ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ዘወትር የምንለቃቸውን አስደናቂና አዝናኝ ቪዲዮዎች ማግኘት ትችላላችሁ። አብረን እንቆይ። በ10ኛ ደረጃ ወደ እናንተ የምናቀርበው የነፋስ special effect ይባላል። ብዙውን ጊዜ በ professional የፊልም ስራ ሂደት ውስጥ አረንጓዴ screen መጠቀም የተለመደ ነው። ይህም ፊልሙ የሚያስፈልገውን አይነት ገጽታ computerized በሆነ መንገድ በመታገዝ የሚሰጥ ዘመናዊ ቴክኖሎጂ ነው። ታዲያ ለማስታወቂያም ሆነ ለሌላ ዓላማ የአንዲትን ዘንፋላ ጸጉር ያላት ሞዴል ፎቶ በሚያነሱበት ወቅት እንዴት በአየር ላይ እንዲንሳፈፍና ማራኪ ሆኖ እንዲታይ እንደሚያደርጉ ለብዙዎቻችን ጥያቄ ነው። ከዚህ በተጨማሪም በአንዳንድ ፊልሞች ላይ የሚገኙት እንደ ሱፐርማን ያሉ character ኦች በሰማይ ላይ የሚበሩ መስለው በሚሰሩበት ወቅት እንዴት ልብሳቸው እንዲርገበገብ እንደሚያደርጉ ግልጽ ያልሆነ ነገርም አለ። ምናልባት ብዙዎቻችን በቀላሉ ማቀዝቀዣ fan እንደሚጠቀሙ እንገምት ይሆናል። በእርግጥ በትንንሽ ስቱዲዮዎች ውስጥ fan ን እንደ ማርገብገቢያ መሳሪያ ተደርጎ ሊወሰድ ይችላል። ነገር ግን በትልልቅ የማስታወቂያ photoshoot ኦችና የፊልም ስራዎች ወቅት የሚጠቀሙት ዘዴ በእጅጉ ከዚህ የራቀ ነው። አረንጓዴ የለበሱ ቅጥር ኒንጃዎች ከተዋናዩ ጀርባ በመሆን የሚፈለገውን አይነት የንፋስ effect በእጃቸው በማወዛወዝ እንዲፈጠር ያደርጋሉ። በእርግጥ የ editing ስራው እጅግ ከባድ ቢሆንም ነገር ግን ለታሰበለት ዓላማ በሚገባ እንዲውል ሲባል ይህን ማድረግ ተገቢ እንደሆነ ይታሰባል። በ screen ኑ ላይ እንደሚታዩት ሰዎቹ ከጀርባ ሆነው የታዘዙትን ሲያደርጉ ይታያሉ። በሌላ አይነቱ ባልታወቀ የዱባይ ማስታወቂያ ድርጅት የተለቀቀው ሌላኛው ምስል ደግሞ የሞዴሏ ጸጉር በእጁ እየተበተነ የሚፈለገው አይነት ውጤት እንዲመጣ ሲያደርግ ይታያል። ታዲያ ስንቶቻችን ይህን አይነት ዘዴን ገምተን ነበር? ዘጠነኛው ጉዳያችን ደግሞ አናናስን ይመለከታል። አናናስ ብዙዎቻችን እንደምናስበው በዛፎች ላይ አይበቅልም። አንዳንድ የልጆች ፕሮግራሞች ላይ እንደሚታየው በእርግጥም ከባህር በታች የሚበቅል ፍራፍሬ አይደለም። አንዳንዶች ደግሞ ከትልቅነታቸው አንጻር በዛፍ ላይ እንደሚበቅሉ ሲገምቱ ይስተዋላል። መነሻውም ከሐዋይ ተደርጎ ሲወሰድ ይታያል። ነገር ግን እውነታው ከዚህ በእጅጉ የራቀ ነው። ለብዙዎቹ የዓለም ሀገራት አናናስ በማምረት የሚያቀርቡት ሀገራት ኤሲያና ደቡብ አሜሪካ እንደሆኑ ጥናቶች ያሳያሉ። ታዲያ ከነዚህ ሀገራት ለመጡ አርሶ አደሮች እውነት አናናስ በዛፍ ላይ ይበቅላል ብለው የጠየቋቸው እንደሆነ ሊስቁባችሁ ሁሉ ይችላሉ። እውነታው አናናስ በቁጥቋጦ ላይ ይበቅላል የሚል ስለሆነ እውነት ነው። ብዙዎቻችን በተለይም ከተማ ቀመስ የሆነው ማህበረሰብ አብዛኛው ምግባችን ከየት እንደሚመጣ ሳናውቅ አድገናል። አናናስ ራሱን ለመተካት የሚረዳው ፍሬ የለውም፣ ልክ እንደ ቁልቋል አይነት ቅጠል እንጂ። አናናሱ ከተቆረጠ በኋላ በድጋሚ ቅጠሉን በመትከል ሌላ አናናስ እስከሚያፈራ 3 ዓመት መጠበቅ ግድ ይላል። ምናልባትም ይህን ሁሉ ጊዜ ሲንከባከቡ ቆይተው አናናስን የመሰለ ፍሬ ለሚሰጠን ገበሬ ዋጋውን በእጅጉ ይገባል እንድንል ያሰኘናል። በስምንተኛ የምናየው የታሸጉ ኮርንፍሌክሶችን ነው። እንደሚታወቀው ብዙ አይነት የኮርንፍሌክሶች ይገኛሉ። በተለይም በውጭ ዓለም እጅግ የበዙ የእህል ብራንዶች በየሱፐር ማርኬቱ ተደርድረው ለገበያ ይቀርባሉ። ታዲያ በዚህ ሁሉ አማራጭ መሃል ገዢዎች አንዱን ካንዱ ለማበላለጥ በእጅጉ ሲቸገሩ ማየት የተለመደ ነው። በማሸጊያው ላይና በማህበራዊ ድረገጾች ላይ የእነሱን ምርት የሚያጎላ ማስታወቂያ ሲያሰሩ በስፋት ይስተዋላል። በዚህ ጊዜ ታዲያ ወተትን ከ corn ጋር በመደባለቅ የሰውን የመብላት አምሮት ለመጨመር እጅግ ውብና አስጎምጅ አድርገው ማስታወቂያዎችን ያቀርባሉ። ታዲያ ወተት ተብሎ ይነገር እንጂ በእውነቱ ለማስታወቂያ የሚጠቀሙት ፈሳሽ የእውነተኛ ወተት አይደለም፣ ማጣበቂያ ነጭ glue እንጂ። ወተት በቀላሉ ከምግብ ተዋህዶ ወደ ታች የመስመጥና በምርቱም የመመጠጥ ባህሪ ስላለው ለማስታወቂያ glue እንዲጠቀሙ አድርጓቸዋል። ምናልባት ቤታችሁ ያለውን የ cornflake ማሸጊያ ተመልከቱ። የሚያዩት ነጭ ነገር ወተት ቢመስልዎትም እውነታው ግን ነጭ glue እንደሆነ ልናረጋግጥልዎት እንወዳለን። ሰባተኛ፣ አረንጓዴ ሳር። በምዕራቡ ዓለም በየደጁ የበለጸገ ሰፈርና በደንብ የተጠበቀ የሳር ላይ ወለል መመልከት የተለመደ ነው። በፊልማቸውም ላይ ሆነ በሌሎች አጋጣሚዎች ላይ ይህን መሰሉ የግቢ ማስዋብ ዘዴ በስፋት ይታያል። የእግር ኳስ ስታዲየሞቻቸውም ቢሆኑ ከዓመት ዓመት እጅግ ውብና ማራኪ እንደሆኑ የሚዘልቁ ሊመስለንም ይችላል። ታዲያ ይህን ሳር አይደርቅም ወይስ እጅግ የተለየ አይነት የሳር ዝርያ ቢሆን ነው ያሉ እንደሆነ እውነታው ግን አዎ በእርግጥ ሳሩ ይደርቃል፣ አረንጓዴ የተፈጥሮ ቀለሙን ይለቃል የሚል ይሆናል። ለዚህ እንደ መፍትሄ የሚጠቀሙት ታዲያ የተመረተ አረንጓዴ የሳር ቀለም እንደሆነ ጥናቱ ይነግረናል። ይህ ቀለምም ለዚሁ ዓላማ ብቻ ተብሎ በፋብሪካ ደረጃ የሚሰራ ሲሆን ልክ እንደ መድኃኒት መርጫ አይነት መሳሪያ በመጠቀም አረንጓዴ ቀለሙን መልሶ እንዲያገኝ የሚያስችል ነው። በተለይም የተፈጥሮ ሳርን ለመንከባከብና ውሃ በየጊዜው ለማጠጣት ሰነፍ ለሆነ ሰው ዋነኛው ተመራጭ መንገድ ነው። በእርግጥ እውነተኛ የተፈጥሮ ሳር በእንክብካቤ ያደገና ቀለሙ ያልተቀየረ በብዙ ቦታዎች ቢገኝ ይህ አይነቱ ዘዴ ግን እንደ አማራጭ ተደርጎ የሚወሰድበት አጋጣሚ ትንሽ አይደለም። ታዲያ ተፈጥሯዊ ቀለሙን ለማምጣት artificial ነገር መጠቀም ተገቢ ነው ወይ የሚለውን ጥያቄ ለእናንተ ለተመልካቾቻችን ትተን ወደ ስድስተኛው አለፍን። በስድስተኛ የምናየው ቴሌታቢስን ነው። ምናልባት ብዙዎቻችን በልጅነታችን ከምናውቃቸው የአሻንጉሊት ፊልሞች መካከል ቴሌታቢስን እናስታውስ ይሆናል። ታዲያ እነዚህ አሻንጉሊቶች በጊዜው ትልቅ መስለው የታዩን ቢሆንም አሁን አሁን በሚታዩት የአሻንጉሊት ማስኮች የተነሳ ልጆች ስለነበርን እንጂ እውነትም ትልቅ እንዳልነበሩ ገምተን ሊሆን ይችላል። ነገር ግን እውነታው ይህ አልነበረም። ፊልሙ ላይ የምናያቸው ቴሌታቢዎች በእርግጥም እጅግ ግዙፍና ወደ 300 ሴንቲሜትር የሚረዝሙ ናቸው። ይህም ከመደበኛ የሰው ቁመት እጥፍ ይሆናሉ እንደማለት ነው። በፊልሙ ላይ የምናስታውሳቸው ጥንቸሎቹም ሆነ እጅግ ግዙፍ የሆኑ የጥንቸል ዝርያዎች ናቸው። ለዚህም ነው ከቴሌታቢዎች ጋር ተመጣጣኝ ግዝፈት የነበራቸው። እዚያው ፊልሙ ላይ ይታይ የነበረው ጣፋጭ ክሬምም እንደሚታየው የክሬም ፏፏቴ አልነበረም፣ የተፈጨ ድንች ከቀለም ጋር ተቀላቅሎ የተሰራ እንጂ። ምናልባት ወደ አፍ ውስጥ ከገባ እስከ ሞት ድረስ ሊያደርስ የሚችል ጉዳት ሊያመጣ እንደሚችል ይነገራል። አምስተኛ፣ የተደረደረ ፎጣ። አንዳንድ የችርቻሮ መደብሮች ለሚሸጡት ነገር አቀራረብ በእጅጉ ይጨነቃሉ። ብዙዎቹም ሽያጫቸው አቀራረባቸው ላይ የተመሰረተ እንደሆነ ያስባሉ። አንዳንድ ቡቲኮች ላይ እጅግ በተዋበና በተስተካከለ ሁኔታ ልብሶች ተደርድረው ማየታችን ከዚህ ሐሳብ የተነሳ ነው። ታዲያ ፎጣ የሚሸጡ በተወሰኑ መደብሮች ውስጥ ብዙውን ጊዜ ፎጣዎቹን በጥሩ ሁኔታ ተጣጥፈውና ተስተካክለው ያዩ እንደሆነ ለዚህ ተግባር ብቻ የተቀጠረ ሰራተኛ ያለው ያስብሎት ይሆናል። እውነታው ግን ሰው የሚነካው አንድ ጊዜ ብቻ ሊሆን ይችላል የሚል ነው። ከፎጣው በታች ለመደርደሪያ ተብሎ የተዘጋጀ ፕላስቲክ ያለ ሲሆን ከእርሱ የሚጠበቀው ፎጣውን የታጠፈ በማስመሰልና ወጣ ገባ በማድረግ ፕላስቲኩ ላይ ማልበስ ብቻ ነው። በዚህ ምክንያት ፎጣው በትክክል የተደረደረ እንዲመስል ያደርገዋል። የአይነቱ ብልሃት ታዲያ ሌሎች ቁሶቹንም እንዲሁ ለማድረግ አይሆንም ወይ የሚል ጥያቄ ያስነሳ ይሆናል። በተለይ በትናንሽ ሱቆች ውስጥ ይህን ዘዴ ለመጠቀም በጣም አስቸጋሪ ነው። አራተኛ፣ የኦሎምፒክ ሜዳሊያ ይሆናል። በተለይም ሀገራችን ኢትዮጵያ በሩጫ በስፋት በምትታወቅበት የኦሎምፒክ ውድድር ላይ አንደኛ ለወጡ ሀገራት አትሌቶች ወርቅ ሜዳሊያ ሲሸለሙ ማየት የተለመደ ነገር ነው። አትሌቶቹ ካሸነፉ በኋላ በጥርሳቸው እየነከሱ ሳይቀር ፎቶ ሲነሱበት በብዛት ይስተዋላል። ከኃይሌ ገብረስላሴ እስከ ቀነኒሳ በቀለ፣ ከጥሩነሽ ዲባባ እስከ መሰረት ደፋር እንዲሁም ሌሎች የሀገራችን አትሌቶች እጅግ ብዙ ጊዜ አንደኛ በመውጣት የኢትዮጵያን የደረጃ ሰንጠረዥ ከፍ ሲያደርጉ ማየት የተለመደ ተግባር ነው። ታዲያ ይህ የሚሸለሙት የወርቅ ሜዳሊያ ሙሉ በሙሉ ከወርቅ የተሰራ መስሎት ከሆነ ተሳስተዋል። ሜዳሊያው 1.34% ብቻ ወርቅ የያዘ ሲሆን ቀሪው ከብር የተሰራ ነው። ይህም 6 ግራሙ ብቻ ወርቅ እንዲሆን ያደርገዋል። ሶስተኛ የምንዳስሰው ፒዛን ነው። የምግብ ዝግጅት ፕሮግራሞችን ለማየት የምንወድና ብዙውን ጊዜ በተለያዩ አጫጭር ቪዲዮዎች ላይ ምግብ ዝግጅት ለምንከታተል ሰዎች ምናልባት ፒዛ ሲሰራ አይተን ሊሆን ይችላል። ታዲያ የአሰራሩ ሂደት እጅግ ቀላል ይመስላል። በመጀመሪያ የተቦካውን ዱቄት በፒዛ roller ይዳመጣል። ከዚያም ሶሱን ካፈሰሱ በኋላ በስፖድል ሙሉ ቂጣውን ይቀቡታል። ቀጥሎም የሚያስፈልጉ የፒዛ ፖቶችን ከላዩ ላይ ይነሰንሱበታል። ታዲያ ይህ በእንዲህ እንዳለ በብዛት ፒዛ የሚያቀርብ ድርጅት ይህን ሁሉ process ለአንድ ፒዛ የሚጠቀም ከሆነ አቅርቦቱን ለማርካት እንዴት ይቻለዋል የሚል ጥያቄ ያስነሳል። መልሱ እጅግ በጣም ቀላል ነው። ለዚህ ስራ ታስቦ በተሰራ ማሽን በመታገዝ ነው የሚል ይሆናል። ማሽኑ ቂጣው ላይ የሚገባውን ያህል ሶስ ያለምንም ንክኪ ቀብቶ ይጨርሰዋል። ከዚያም ቀሪዎቹ ስራዎች በሰው ይፈጸማሉ። ስንቶቻችን ይህን ገምተን ነበር? ሁለተኛ የመንገድ ንጣፍ ነው። በተለይም በውጭ ዓለም የጡብ መንገዶችን በስፋት ማየት አዲስ ነገር አይደለም። እጅግ በጣም ረጅምና ውስብስብ የመንገድ ስራዎች በጡብ ከተሰሩ ድንጋዮች እጅግ ባማረ መልኩ ተሰርቶ እናያለን። እኛም ሀገር ቢሆን የእግረኛ መንገድና አንዳንድ የመንደር ኮብልስቶን ንጣፎችን በእጅ ሲደረደሩ አይተን ይሆናል። ታዲያ ውጭ የምናየው የጡብ ንጣፍ እንዴት ቢሰራ ነው እንዲህ ያማረበት ያሉ እንደሆነ ምናልባት እንደኛው ሀገር ወይም እንደገመትነው አንድ ባንድ በእጅ ስለማይነጠፍ ነው። ለትናንሽ መንገዶች ለጡብ ማንጠፊያ ተብለው የተሰሩ የብረት ፍሬሞች በስፋት ይጠቀማሉ። ከዚያም እዚያው ላይ ኮንክሪቱ ይሞላና ሲደርቅ ፍሬሙን ማንሳት ብቻ የሰዎች ስራ ይሆናል። ለረጃጅምና ለሰፋፊ ፕሮጀክቶች ደግሞ ለዚሁ ዓላማ ተብሎ የተሰራ እጅግ ግዙፍ መኪና ማሽን ይጠቀማሉ። በአጭሩ ሰዎቹ የሚጠበቅባቸው ተሰርተው የመጡትን ጡቦች መኪና ላይ መጨመር ብቻ ነው። ከዚያም መኪናው ልክ እንደ ምንጣፍ እየደረደረ የፈለገውን ያክል መንገድ ይጓዛል። የአይነቱ የመንገድ ንጣፍ አስፓልትን በብዙ ምክንያቶች በብዛት ለሚጠቀሙ ሀገራት እጅግ ወሳኝ የሆነ መላ ነው። አስፓልት ለመጠገን አስቸጋሪ በመሆኑና በቶሎ ለብልሽት ስለሚዳረግ እንዲሁም አንዳንድ ሀገራት ተፈጥሯዊ ቀለማቸውን መቀየር ስለሚፈልጉ ብቻ የድንጋይ ጡቦችን ይጠቀማሉ። ታዲያ ውጤቱ እጅግ አስደሳችና ለመመልከትም የሚማርክ ነው። በአንደኛ የምናየው የመንገድ ዳር ምልክቶችን ነው። የመንገድ ምልክቶች በየመንገድ ላይ እንዴት ይታተማሉ ብለው ያስባሉ? ምናልባት ብዙ ጊዜ እንደሚታየውና በሀገራችን በብዛት እንደምንጠቀመው ፕላስተር በመለጠፍ ከዚያ መሃሉን ቀለም በመቀባት ትሉ ይሆናል። አንዳንድ ረጃጅም መንገዶች በቀለም መርጫ ማሽን በመታገዝ ሲቀቡ አይተን ይሆናል።
የአይነቱ ዘዴ ከ1960ዎቹ ጀምሮ ስንጠቀመው የነበረው ባህላዊ መንገድ ነው። ከወደ ባህር ማዶ የሰማነው ወሬ ግን ይህም ባህላዊ መንገድ ያስቀርና ለኮንትራክተሮች እፎይታን የሰጠ ነው። በቀላሉ በፋብሪካ የተሰሩ ቴርሞፕላስቲክ ቀለማትን በመግዛት አስፋልቱ ላይ ከለጠፉ በኋላ በእሳት ያቃጥሉታል። ከዚያም በቀላሉ የተለጠፈው ፕላስቲክ ይቀልጥና ከመሬቱ ጋር ይዋሃዳል። የአይነቱ ዘዴ ስራ ከማቅለሉም በላይ ከቀለም የበለጠ ረጅም ጊዜን ስለሚቆይ አሁን አሁን ተመራጭ እየሆነ ሊመጣ ችሏል። ከዚህ በተጨማሪም በእጅ ለመሳልና ለማቅለም ከባድ የሆኑ ምልክቶችን ቀድሞ በማምረት የሚያቀርቡ ድርጅቶች በመኖራቸው በቀላሉ የሚፈልጉትን ቅርጽ በመግዛት ካስቀመጡ በኋላ በእሳት ማቅለጥ ብቻ ነው። ምናልባት እጅግ ለሰው ከባድ የሚመስሉ ቀጥ ያሉና እንግዳ አይነት ቀለም በመንገድ ላይ ከተመለከቱ የአይነቱ ቀለምን የመቀባት ሂደት ተግባር ላይ ውሎ ሊሆን ይችላል። ውድ ተመልካቾቻችን፣ የትኛው እውነታ የበለጠ አስገረማችሁ? በ comment ላይ አስቀምጡልን። ለዛሬው ግን እዚህ ላይ ይብቃን። በቸር ያቆየን።